ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። በሞቱት በጎፋ ህዝብ ላይ የሚቀልዱና በጎፋ ህዝብ ደም ላይ የሚጨፍሩ እያንዳንዳችሁ ዩቱበሮች አንዳችሁ እንኳን ወጥታችሁ ድምፅ ያልሆናችሁ፣ ፍትህ ያላላችሁ፣ ለወገናችሁ እንድረስላችሁ ያላላችሁ የ social media አርበኞች እንደነ ሞጣ ያሉ ቆሻሻ ለሀገሩ እንኳን የማይረባ እኛ እያለቀስን እኛ እያነባን የሚናገረውን ጉድ! እንዴት ሰው በደም ላይ ያለቅሳል? እንዴት ሰው በደም ላይ ያላግጣል? እንዴት ሰው በወንድሙ ሞት ላይ እንደዚህ አይነት ነገር? እስቲ ሰምተን እንመለስ። ስሙት ስሙትና።
ስለዚህ የደቡብ ህዝቦች ይሄን ሞቱ ስቀምሱት ምን ያህል ሞት ምን እንደሆነ ታውቀዋል። በተፈጥሮ አደጋ ቅመሱት እንጂ እንደ አማራማ በጥይት ማን ይመታቸዋል? ከመጣው ከሄደው ጋር ተለጥፋችሁ በተለይ ቅመሰው ነው እያልኩ ያለሁት እኮ። በተፈጥሮ አደጋ እኳ ትንሽ ቅመሰው እስኪ። በጥይትማ ማን እንደ አማራ ይመታል? ማን ቦምብ ያዘንብባቸዋል? ስለሞቱ ኢትዮጵያኖች እናዝናለን፣ ግን ደቡቦች ሞትን እንደዚህ ማየት አለባቸው በደንብ። ሞት እንዴት እንደሆነ ታየዋል። እግዚአብሔር ደግሞ የእግዚአብሔር ነገር ማስቆም አይቻልም። እግዚአብሔር ማስቆም አይቻልም። ስለ ሞቱ ሰዎች እናዝናለን፣ ግን ሞት እንዴት
ሰላም ውድ ቤተሰቦች፣ ይህንን ቪዲዮ ከማየታችሁ በፊት share፣ like፣ copy link እንድታደርጉ በትህትና ጠይቃችኋለሁ። ለምትሰጡኝ ሀሳብ አስተያየት በጣም ነው የማመሰግነው። ይሄ ሞጣ የተብዬው ቆሻሻ ባለጌ አገሩን እንኳን የማይወክል፣ እናንተ ሶስቱ ብሔሮች አገርን ከሀገር ብሔር፣ ሰውን ከሰው፣ ዘርን ከዘር፣ ሃይማኖትን ከሃይማኖት ስታባሉ ኑራችሁ ማለት ነው። የእናንተ ብሔርተኝነት የእናንተ ዘረኝነት ታዲያ ለእኛ ምን ጠቀመን? ምን ጠቀመን? እንደውም በእናንተ የመጣ አማራ፣ ኦሮሞ፣ ትግሬ እየተባባላችሁ በእናንተ የመጣ ሰው ሀገር እንኳን ሂደን ስራ ልንገባ ስንል ኦሮሞ ነሽ አማራ ነሽ እየተባለን ስራ አጥተን በየኢጃዛ ቤቱ ተኝተው እህቶቻችን ከአንድ ዓመት በላይ እብደት ደረጃ ደርሷል።
ስለዚህ የደቡብ ህዝቦች ይሄን ሞቱ ስቀምሱት ምን ያህል ሞት ምን እንደሆነ ታውቀዋል። በተፈጥሮ አደጋ ቅመሱት እንጂ እንደ አማራማ በጥይት ማን ይመታቸዋል? ከመጣው ከሄደው ጋር ተለጥፋችሁ በተለይ ቅመሰው ነው እያልኩ ያለሁት እኮ። በተፈጥሮ አደጋ እኳ ትንሽ ቅመሰው እስኪ። በጥይትማ ማን እንደ አማራ ይመታል? ማን ቦምብ ያዘንብባቸዋል? ስለሞቱ ኢትዮጵያኖች እናዝናለን፣ ግን ደቡቦች ሞትን እንደዚህ ማየት አለባቸው በደንብ። ሞት እንዴት እንደሆነ ታየዋል። እግዚአብሔር ደግሞ የእግዚአብሔር ነገር ማስቆም አይቻልም። እግዚአብሔር ማስቆም አይቻልም። ስለ ሞቱ ሰዎች እናዝናለን፣ ግን ሞት እንዴት እንደሆነ የደቡብ
ሞጣ የተባልክ ሰውዬ ቀንህን ጠብቅ፣ ቀንህን ጠብቅ፣ ጊዜህን ጠብቅ። ለነገሩ አንተ ሀገርህን ሽጠህ የወጣ ሀገር እንኳን መግባት የማትችል ወራዳ፣ ዘርን ከዘር ሃይማኖትን ከሃይማኖት፣ የአንተ ዘርን ከዘር ማባላት፣ የአንተ ብሔርን ከብሔር፣ ደቡቦች ከማንም ጋር የምትለጠፉ አልክ። አዎ ይለጠፋሉ። አዎ ጎበዞች ናቸው። አዎ ደጎች ናቸው። አዎ የፍቅር ሰዎች ናቸው። እንደናንተ ቁረጠው ፍለጠው ቁረጠው አይሉ ወራዶች ማለት ነው። እናንተ ምን አይነት ህሊና አላችሁ ግን? እናንተ በሰው ደም ላይ የምትቀልዱ፣ በሰው ሀዘን ላይ የምትቀልዱ፣ የአንቺና ብኮንስ የአንተ አባት ቢሆንስ? የእናንተ ዘረኝነት እስከ መቼ ድረስ ነው? በዚህ ጥግ ዘረኝነት፣ በዚህ ጥግ እቴ በዚህ ጥግ። የደቡብ ህዝብ ዘረኛ አይደለም። የደቡብ ህዝብ ከኛ ጎን አልቆመም ነበረ፣ ደግ አደረገላችሁ እያላችሁ እኔ ራሱ የማውቃችሁ ብዙ የእኔ ተከታዮች ራሱ ድምፅ ያልሆናችሁ አላችሁ፣ ፍትህ እንኳን ያላላችሁ አላችሁ። ጸሎ ሌላ እንኳን ቢቀር እንኳን እኮ ሀዘናችሁን እንኳን አላጋራችሁም በቻናላችሁ። የፈለገ ነገር ይምጣ፣ ትልቅ ቻናል ሆነ ትንሽ ቻናል ሆነ ለወገኖቻችሁ ድምፅ ቢያንስ እንኳን ከጎናችሁ አለን ልትሏቸው ይገባል። ይሄ ከጎናችሁ አለን ማለቱ እንኳን ቢቀር ጭራሽ ጭራሽ እንደዚህ አይነት ንግግር በሞት ላይ መቀለድ ይገባችኋል። ለእነሱ እንደዚህ አይነት ንግግር ጭራሽ ጭራሽ እንደዚህ አይነት ንግግር። ሞጣ አንተ ሽንታም ዳይፕራም ከሶፋ ማትነሳ ከቤት እንኳን ወደ ውጭ የማትወጣ፣ ወደ ውጭ ብትወጣማ እኮ ዋጋህን የሚሰጥህ ሞልቶ ነበረ ሰው። እንደ ሴት በፖፖ ቤት የምትሸና አንተ ወራዳ፣ የደቡብ ህዝብ ሙቶ ይበልጣል። ሙቶ ማለት ነው። እንደናንተ ያዙ ልቀቁን በየሚዲያው የሚዲያ ጋጋታ አይደለም። እነሱ በተግባር ነው። አገር ወዳድ ናቸው። የዋህ ደግ ምስኪን ህዝቦች ናቸው። ፈጣሪ ደግሞ የሚወደውን ነው የሚፈትነው። አንተ ባለጌ ቆሻሻ ወራዳ ማለት ነው። እንደናንተ የእናንተ ኃጢአት ነው። ፈጣሪ እኮ ቁጣ እናንተ ላይ ሲያመጣ ምድሪቷ ላይ እናንተን ብቻ አይደለም ይዞ የሚጠፋው። የሚያሳዝነው ነገር ይሄ ነው። እኛንም ሁላችንንም ነው ይዞ የሚጠፋው።
የሚያሳዝነው ነገር ይሄ ነው። እነዚህ እናቶች፣ እነዚህ ሬሳዎች፣ እነዚህ ምስኪኖች አያሳዝኑም? ምን አይነት ጭንቅላት ነው ያለ? ምን አይነት ህሊና ነው ያለ? ምን አይነት ባለጌ ሰውዬ ነክ? ምን አይነት አሳፋሪ ሰው ነህ አንተ? እንዴት ህሊና ክሽ ያለ እንደዚህ በሞቱት ሰዎች ላይ ነግደ፣ በሞቱት ሰዎች ላይ እንደዚህ እንዴት ህሊና እሺ ያለ? እንዴት ልቦና እሺ ያለክ? ምን አይነት ክፉ አውሬ ሰው ነህ አንተ? ውድ ቤተሰቦች፣ ሞጣ የሚባለው ሰውዬ በሞቱት ላይ የሚያላግጠውን፣ የሚያወራውን፣ የሚናገረውን ብትሰሙ መኖራችሁን ነው የምትጠሉት። የሰው ልጅ እንዴት ነው አውሬ የሆነው እንደዚህ? የሰው ልጅ እንዴት ነው ይህንን አይቶ ያላዘናለ? እንኳን በሀገራችን ላይ ለሶሪያ ራሱ እኮ አዝነናል። ለሶሪያ ራሱ እኮ አልቅሰናል። እንኳን ለሀገራችን ዜጋ፣ እንኳን ለደሞቻችን። እንዴት ይህንን አይቶ ሰው የሆነ ሰው እንዴት አይሰማውም? ምን አይነት ህሊና ነው ያለ? ምን በቃ እናንተ አንተ እኮ ለነገሩ እኮ የአንተ ፖለቲካ እኮ የትም አላደረሰም። የትም የእናንተ መፍጨርጨር ሚዲያ ላይ ብቻ ነው። የእናንተ መፍጨርጨር ሚዲያ ላይ ብቻ ነው። አገሩ እንኳን መግባት አልቻልክም። አንተ ፈሳም ማለት ነው። አንተን የደቡብን ህዝብ እንኳን የምትለው አንተ ነገ ምን እንደምትሆን ምን ታውቃለህ? እዛው በተቀመጥክበት እኮ ጸጥ ልትል ትችላለህ። እናንተ ዘረኞች፣ የእናንተ ዘረኝነት፣ የእናንተ ክፋት፣ የእናንተ ፍለጠው ቁረጠው ነው። ይኸው ለእናንተ የመጣ በላ ሁላችንም ይዞን እየሄደ ያለው፣ ምንም የማያውቁ ምስኪኖች ዋጋ እየከፈሉ ያሉት። ፈጣሪ እኮ በላ ሲያመጣ እንግዲህ መርጦ አይደለም የመጣ በላ፣ እኛም ተቃማሽ ነው የምንሆነው። እንደናንተ አይደለም ፈጣሪ፣ እንደናንተ ክፋት አይደለም። ገባክ አይደለም? ሰው ደግሞ በቀዳ ቀደር ያምራል። ይሄ ደግሞ የፈጣሪ ውሳኔ ነው። ማንም ምንም ሊል አይችልም። ግን አይዟችሁ፣ ገንዘብ እንኳን ባንረዳቸው፣ የሆነ ነገር እንኳን ባናደርግላቸው፣ ከጎናቸው እንኳን መሆን ባንችል፣ እንዴት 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 አይዟችሁ ማለት እንኳን ባንችል፣ አለንላችሁ እንኳን ማለት ባንችል፣ እንዴት ነው በንግግር የምናቆስላቸው? የራሳቸው ቁስል አንሷቸው። አንተ ባለጌ ወራዳ ማለት ነው። በጣም አሳፋሪ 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 ሰው፣ አሳፋሪ ጠንጋራ ቀዳዳ ውትርፍ ውትርፍ።
ስለዚህ የደቡብ ህዝቦች ይሄን ሞቱ ስቀምሱት ምን ያህል ሞት ምን እንደሆነ ታውቀዋል። በተፈጥሮ አደጋ ቅመሱት እንጂ እንደ አማራማ በጥይት ማን ይመታቸዋል? ከመጣው ከሄደው ጋር ተለጥፋችሁ ቅመሰው ነው እያልኩ ያለሁት እኮ። በተፈጥሮ አደጋ እኳ ትንሽ ቅመሰው እስኪ። በጥይትማ ማን እንደ አማራ ይመታል? ማን ቦምብ ያዘንብባቸዋል? ስለሞቱ ኢትዮጵያኖች እናዝናለን፣ ግን ደቡቦች ሞትን እንደዚህ ማየት አለባቸው በደንብ። ሞት እንዴት እንደሆነ ታየዋል። እግዚአብሔር ደግሞ የእግዚአብሔር ነገር ማስቆም አይቻልም። እግዚአብሔር ማስቆም አይቻልም። ስለ ሞቱ ሰዎች እናዝናለን፣ ግን ሞት እንዴት እንደሆነ የደቡብ
ምን አይነት አረመኔ ሰውዬ ነው ግን? እውነት ይሄ ከሰው ነው የተፈጠረው? እውነት እናት አለው? እናት እንዲህ ስትንከባለል፣ እናት እንዲህ
ስለዚህ የደቡብ ህዝቦች ይሄን ሞቱ ስቀምሱት ምን ያህል ሞት ምን እንደሆነ
የተፈጠረው? እሱ ግን እውነት ከሰው ነው የተፈጠረው? እውነት እሱ ወልዷል? እውነት ልጆች አሉት? እውነት ርህራሄነት ምን እንደሆነ ያውቋል? እውነት ሰው ነው ግን? ውድ ቤተሰቦች፣ እኔ በጣም ከፍቶኛል። እውነት ይሄንን ቪዲዮ አይቶ ያላዘነ የለም። እንኳን ለሀገሮቻችን ዜጎች እኮ ለሶሪያ ራሱ አዝነናል። ለሶሪያ ራሱ አልቅሰናል። ምን አይነት ክፉ ሰው ነህ? እንዴት ልብህ አስቻለክ? እንዴት አእምሮ ፈቀደልክ? እንዴት እንዲህ ብለህ ትሳደባለህ? እንዴት እንዴት ትልልቅ ቢያንስ እንኳን ትልልቅ follower ያላችሁ እኮ አይዟችሁ ከጎናችሁ ነን፣ እዛው አካባቢ ያላችሁ ሂዳችሁ በማየት፣ ሬሳ በመፈለግ፣ በማጽናናት፣ ከጎናቸው በመሆን ባላችሁ ነገር፣ በጉልበታችሁ፣ በቁሳቁሳችሁ። እኛ ደግሞ በውጭው ዓለም ያለነው አይዟችሁ፣ ጠንክሩ፣ እኛ ያለንላችሁ ማለት ባንችል እንኳን ለምንድን ነው መጥፎ ቃል የምንናገራቸው? ለምንድን ነው በቁስል ላይ እንጨት የምንሰድባቸው? በጣም አሳፋሪዎች ነው። ውድ ቤተሰቦች፣ እኔ መናገር አልችልም። ይሄን ባለጌ ሰውዬ እያንዳንዳችሁ የደቡብ ልጆች follower ኡን አንስታችሁ dislike አድርጋችሁ ውጡ። ይህን ቪዲዮ ለብዙ ሰው share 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 like እንድታደርጉ ትፈልጋለሁ። ቻው።